ወደ ዛሬው ታሪክ እንግባ። እግዚአብሔር ለሁላችንም ማስተዋሉን ያድለን። እኔም አላበዛም፣ ለጥቂት ደቂቃ ነው። ምክንያቱም ልባችሁ ዶሮ ላይ ምኑ ላይ የሆነ ሊባክን ስለሚችል ትምህርቴን ላሰሙ ስለሚችሉ ግዴላችሁም። ቢበዛ ለ20 ደቂቃ ቢያንስ ለ15 ደቂቃ ነው። አባታችን ራሱ እንዳታበዛ ብለው ማስጠንቀቂያ ሰጥተውኛል። ደክሞታል። በዚህ ወር ደግሞ በቅርብ ርቀት የአባታችን የጻድቁ ዘርአ ቡሩክን ዓመታዊ በዓል አክብረናል። ትናንትናም እንደዚሁ በዓል ነው። ዘመኑ ራሱ ቅዱስ ዮሐንስ እኮ ነው የሚባል አይደል? አዳዲስ ዘመን ሲመጣ ምንድን ነው የሚባለው? ቅዱስ ዮሐንስ ነው የሚባለው። ከዛ ባለፈ ደግሞ በበነገው በሁለተኛው ቀን ደግሞ የሰማዕቱ የቅዱስ ዮሐንስ የእረፍት በዓል እናደርጋለንና የጻድቅ እረፍቱ እንግዲህ ለበረከት ነውና የቅዱስ ዮሐንስን ታሪክ እንደው ጠር ባለ መልኩ የአንድ ሰው የእረፍት ሲነገር ከጽንሰቱ እስከ ውልደቱ፣ ከውልደቱ እስከ እረፍቱ እስከ እድገቱ ነውና የሚነገረው አጠር ባለ መልኩ አለፍ አልፌ እነግራችኋለሁ። እንግዲህ እንደሚታወቀው ለትምህርታችን መነሻ ይሆን ዘንድ ለዛሬው ትምህርታችን መነሻ ይሆን ዘንድ በማቴዎስ ወንጌል ምዕራፍ 14 ከቁጥር 10 ያለውን ኃይለ ቃል ይሆናል። ወተከዘ ንጉሥ በእንተ መሐላሁ ይላል። ንጉሥ ስለ ቃሉ አዘነ ይላል። ዮሐንስ እንደምታውቁት በጣም ብዙ ስሞች ያሉት ብዙ ጸጋ የበዛለት ነው። ታሪኩን ከስር ከመሰረቱ የምታገኙት በሉቃስ ወንጌል ምዕራፍ 1 ጀምሮ ነው። ቅዱስ ሉቃስ ታሪኩን የሚጀምረው በእነዚህ በቅዱስ ዮሐንስ በደጋግ ቤተሰቦች ነው። ሁለት ደጋግ ባልና ሚስቶች ነበሩ ይላል፣ ዘካርያስና ኤልሳቤጥ የሚባሉ። ነገር ግን ልጅ አልነበራቸውም። ልጅ ባይኖራቸውም ግን ሊቀ ካህን ዘካርያስ ሁልጊዜ እግዚአብሔርን ደጅ ይጠና ነበረ። ዘመናት ከተቆጠረ ጊዜው ካለፈ በኋላ የመውለድ ጊዜዋ ካለፈ በኋላ ግን በመልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ መጥቶ ካህኑ ዘካርያስ በቤተ መቅደስ እያገለገለ እያለ ታላቅ የምስራች ቃል ነገረው። ትወልዳለህ አለው። ዘካርያስ ይህን ነገር ማመን አቃተው። ምክንያቱም የእሱ 100 ዓመት ሆኖታል። የሚስቱ የኤልሳቤጥ 90 ዓመት ሆኗታል። ይሄ ደግሞ ያልተለመደ ነገር ነው። የእሷ ደሟ ከቀዘቀዘ የእኔም ደግሞ አቅሜ ከደከመ በኋላ እንዴት ሊሆን ይችላል ብሎ ከቅዱስ ገብርኤል ጋር ተከራከረ። ይህን ካላመንክ ምልክት ይሆን ዘንድ መናገር አትችልም፣ እርሱን እስክትወልድ ድረስ ዲዳ ትሆናለህ አለው። ወኮነ በሃመ ይላል። ዲዳ ሆነ። ከቤተ መቅደስ ሲወጣ መናገር ሳይችል እንደ መስማት በተሳነው ቋንቋ በእጁ እየጠቃቀሰ ለሕዝቡ ያወራቸው ጀመረ ይላል። ያን ጊዜ ቅዱስ ዮሐንስ ሰኔ 30 ቀን በተወለደ ጊዜ ማን ይባል ተብለው እርስ በርሳቸው ሲናገሩ ዮሐንስ ይሰመይ ስሙ፣ ስሙ ዮሐንስ ይባል ብሎ በብር ሲጽፍ ያን ጊዜ ወተፈትሐ ልሳኑ ይላል። አንደበቱ ተፈታ። እግዚአብሔርን አመስግኑት። አንደበቱ ተፈታ። የዚህን ጊዜ በዛ ያሉ ሰዎች ምን አይነት ይሆን ይሄ የሚወለድ ምን አይነት ሰው ይሆን? ሲጸነስ የአባቱን አንደበት ዘጋ፣ ሲወለድ የአባቱን አንደበት ከፈተ። ምን ይሆን እያሉ ሰዎች ሁሉ ያደንቁ ነበረ። በወቅቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ 6 ወር ይቀድማል ቅዱስ ዮሐንስ ጌታችንን። ዮሐንስ በጽንስ እያለ ጌታውን አመስግኗል። በኤልሳቤጥ ማህፀን እያለ አንፈራጸ እጓል በውስተ ከርስየ ብላለች ኤልሳቤጥ። እነሆ እንዴት አንቺ ወደ እኔ ትመጫለሽ? አንቺ የጌታዬ እናት ነሽ። ምክንያቱም ጽንሱ በማህፀኔ ዘሎ እግዚአብሔርን የልጅ ልጅሽን አንቺን አመስግኗልና ብላ ትንቢት ተናግራለች። ስለዚህ ቅዱስ ዮሐንስ አባቱ ነቢይ እናቱም ነቢይ ነው፣ የነቢያት ልጅ ነው። ሰናይ ዕፅ ሰናየ ፍሬ ይፈሪ ወእኩይሰ ዕፅ እኩየ ፍሬ ይፈሪ። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬን ያፈራል ተብሏልና የመልካም ዛፎች ስራቸው ዛፎች መልካም የሆኑ መልካም ፍሬ ማንን አፈሩ? ቅዱስ ዮሐንስን ማለት ነው። ነቢይት ሐና እንደተናገረች ወወላድሰ ስነት ወሊደ ወመካንሰ ወለደት ሰባተ፣ ወላዲቱ መካን ሆነች፣ እነሆ መካኒቱ ደግሞ ሰባት ወለደች። ምን ማለት ነው? ይሄ የምትወልድ ከሆነ ለምንድን ነው መካን የሆነችው? ቢወልዱም ልጆቹ አልጠቀሙትም አልጠቀሟትም ማለት ነው። ነፍሰ ገዳይ ሆኑ፣ ወንበዴ፣ ዘራፊ ሆኑ፣ ሀገር የሚያስጨንቁ፣ ሕዝብን የሚያሳዝኑ፣ ለሀገር የማይጠቅሙ፣ እግዚአብሔርን የሚያሳዝኑ ሆኑ። ስለዚህ ይቺ ሴት ባልወልድ በተሻለ ነበር ትላለች። ምን አለ ማኅፀኔ ውስጥ ውሃ ሆነ በቀረ ትላለች። ልጇን ትረግማለች። ስለዚህ ይቺ ሴት መካን ሆነች ማለት ነው። ሌላዋ ደግሞ አንድ ወልዳ ለዓለም ሁሉ ብርሃን የሚሆን ኤልሳቤጥ፣ ዘካርያስ አንድ ልጅ ዮሐንስን ነው የወለዱ፣ ግን ለዓለም ሁሉ ብርሃን የሆነ የጌታን መንገድ የጠረገ፣ እሱ ቀልጦ ለዓለም ሁሉ ያበራ፣ የወንጌል መግቢያ የብሉይ ኪዳን መሸጋገሪያ የሆነ ዮሐንስ ወለደች። ስለዚህ ሰባት ማለት በዕብራውያን ቁጥር ፍጹም እንከን የሌለበት ልጅ ወለደች ማለት ነው። ኤልሳቤጥ እንግዲህ ሰኔ 30 ከተወለደ በኋላ አባቱ ዘካርያስም ነቢይ ብቻ አይደለም ሰማዕት ነው። በወቅቱ ጌታችን ኢየሱስ ክርስቶስ ተወልዶ ስለነበረ ዲያብሎስ ሄዶ ለሄሮድስ መንግስትህን የሚቀማ ዙፋንህን የሚረከብ ንጉሥ ተወልዷልና እሱን ግደል ብሎ ለእርሱ በነገረው ጊዜ በቤተልሔምና በአካባቢው ያሉ ሕፃናት ሁሉ ሲታረዱ ያን ጊዜ ነቢዩ ዘካርያስ ይህንን ሰምቶ ኤልሳቤጥ እናቱ ልጁ ዮሐንስን ይዛ ወደ በረሃ እንድትሸሽ እርሱ ግን በሰማዕትነት እንደሚሞት ነግሮ ልጁን አስይዞ ወደ በረሃ ላካቸው። ይሄ በጣም የሚገርም ታሪክ ነው። የእግዚአብሔር ልጆች ወደ ራሳችሁ እስኪ ወደ ራሳችሁ አስገቡት። ይሄን እኛ ይሄ ነገር ቢደርስብን እንቋቋመዋለን ወይ? በመጀመሪያ አባቱ በቤተ መቅደስ ሲያገለግል ከቤተ መቅደስ በር ላይ ገደሉት፣ ደሙ ፈሰሰ። የዘካርያስ ደም 70 ዓመት ያህል ጮኸ። ጌታችን መድኃኒታችንም ኢየሱስ ክርስቶስ በዘካርያስ ደም እንደሚፈርድባቸው ተናገረ። በ70 ዓመት ዘካርያስን ደም ያፈሰሱ ከ70 ዓመተ ምህረት በኋላ ብዙ ስቃይ ደርሶባቸዋል። እነርሱም ደማቸው ፈሷል፣ እነርሱም ስጋቸው ተገፏል። ብዙ ስቃይ ደርሶባቸዋል፣ ንስሐ ስላልገቡ ማለት ነው። ኤልሳቤጥ ልጇን ይዛ ወደ በረሃ ተሰደደች። ምን ለማለት? ከጦርነት ለማዳን። ዛሬ ብዙዎች ልጆቻቸውን ይዘው ቤተሰባቸውን ይዘው ጫካ ለጫካ የሚንከራተቱ በብርድ የሚቆራመቱ ብዙ እናቶች አሉ። እግዚአብሔር መጽናናትን ይስጥልን። በክፉ ሰዎች አማካኝነት ማለት ነው። ቤታቸው ፈርሶባቸው መጠለያ አጥተው የሚጨነቁ አሉ፣ በክፉ ሰዎች ምክንያት። ስለዚህ በሄሮድስ ምክንያት ልጇን ለማዳን ወደ በረሃ ይዘው ሸሸች። ሰው ወደሌለበት፣ ጸባ አጋንንት ያለበት፣ ድምፀ አራዊት የበዛበት፣ በምድረ በዳ የሚላስ የሚቀመስ በሌለበት በዛ በረሃ ልጇን ይዛ ተሰደደች። የሚለበስ እንኳን ልብስ የለም። ነገር ግን ልጥ እየታታች እሱን ታለብሰው ነበረ። የገመል ጠጉር ነበረ፣ ያን ታለብስ ነበረ ይላል። ከ5 ዓመት በኋላ እናቱ በዛ ጥለው ሞተች። ከስንት ዓመት በኋላ? ከ5 ዓመት በኋላ። የእርሱ 7 ዓመት ሲሆነው እንግዲህ በ7 ዓመት ብቻውን እዛ በረሃ ላይ ቀረ። እንዴት ያድጋል አትበሉ። ለሰው የማይቻለው ለእግዚአብሔር ይቻላል። አሁን ብዙ ጊዜ መከራ ይምጣብን አይደለም ማለት ያለባችሁ፣ መከራውን ምን ብለን ያስችለን ነው የሚባለው። እግዚአብሔር መራራውን ጣፋጭ ካደረገ፣ ምድረ በዳውን ምቹ ካደረገ፣ ደንጋውን ስፖንጅ ካደረገልን ይሁን፣ ግድ የለም። ምክንያቱም ብዙ ሰዎች ስፖንጅ ቆርቆሯቸው እንቅልፍ አጥተው ሲገላበጡ የሚያድሩ አሉ። ምግቡ አልስማማቸው ብሎ በብዙ በሽታ የተያዙ አሉ። ጉበት ይዟቸዋል፣ ደም ብዛት ይዟቸዋል። ይህን ምግብ እንዳትበላ ተብሏል። መብላት እየቻሉ ማለት ነው። አንዳንዶች ደግሞ እንግዲህ ይህን ብትበላ ይሄ በሽታ ይመጣብሃል ተብለው ከመንገድ ከገንዳ ላይ እየለቃቀሙ እየበሉ ጤና ያድራሉ። ይገርማል። እግዚአብሔር ያደርጋል መራራውን ጣፋጭ። የቶቶራ የምትባል አጋዘን የምትባል አውሬ የእሷን ወተት እየጠጣ አደገ። ሊቁ ቅዱስ ያሬድ ሲናገር እንደዚህ ይላል። ዮሐንስ ካህን እምነቢያት ተለዓለ ረሰየ ሲሳዮ ቆጽለ። ዮሐንስ ከነቢያት ሁሉ የበለጠ ነው። ምግቡን ቅጠል አደረገ። ዋጥመቀ ኃይል መለኮተ፣ መለኮትን አጠመቀ፣ ምሳሌ የሌለው መለኮትን አጠመቀ ይላል። ስለዚህ አልቦ ዘያብዮ ለዮሐንስም ትውልደ አንስት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረለት፣ ሴቶች ከወለዷቸው ከዮሐንስ የሚበልጥ የለም ተብሎ የተናገረለት ነው። በስንት ዓመቱ እናቱ ሞተችበት ብያችኋለሁ? ያው ልባችሁ መኖሩን ላረጋግጥ ነው። በስንት ዓመቱ አልኳችሁ? በ7 ዓመቱ። በ7 ዓመቱ እናቱ ከሞተች በኋላ እንግዲህ እርሱ በዛ አደገ። በበረሃ ብቻውን አደገ ለእስራኤል እስከተገለጠበት ድረስ። ከ30 ዓመት በኋላ ቀርበስ ነዋ ቀርበት መንግስተ ሰማያት ነስሑ ነስሑ፣ ንስሐ ግቡ፣ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ በምድረ በዳ በዮርዳኖስ ማዶ የንስሐ ጥምቀትን እያጠመቀ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 6 ወር አስቀድሞ መስበክ ጀመረ። የጌታን ጎዳና መጥረግ ጀመረ።
ሰዎች ሁሉ ወደ እርሱ እየመጡ ኃጢአታቸውን እየተናዘዙ የንስሐ ጥምቀት ይጠመቁ ነበረ። ብዙዎቹ አንተ ማነህ ባሉት ጊዜ እኔ የጫማውን ጠፍር ልፈታ የማይገባኝ ነቢዩ ኢሳይያስ አዋጅ ነጋሪ ድምፅ ብሎ የተናገረልኝ የምስራችን የምሰብክ መንገድ ጠራጊ ነኝ እንጂ እኔ ክርስቶስ አይደለሁም። ከኔ የሚበልጠው ይመጣል። አውድመንሹ በእጁ ነው፣ እሱ አውድመውን ያጠራል፣ ምርቱን ወደ ጎተራ ገለባውን ወደ እሳት ይጥላል ብሎ ስለ ክርስቶስ መሰከረ በትሕትና። ወይብል ጽዋ ፍኖቶ ለእግዚአብሔር ወአርዩ መጻሕያቶ፣ ጥርጌውን አቅኑ፣ ጎድጓዶው ይምላ፣ ተራራው ደግሞ ዝቅ ይበል ማለት ምን ማለት ነው? ትዕቢት ያላችሁ በትዕቢት ያላችሁ ዝቅ አድርጉ፣ ጣዖታዊ ልቡና ይወገድ፣ ቂም በቀልን አስወግዱ፣ ለክርስቶስ ራሳችሁን አዘጋጁ እያለ መስበክ ጀመረ። ከስብከቱ መካከል ደግሞ ንጉሱን ያስቆጣ አንድ ስብከት ነበረ። እርሱ ምንድን ነው? ወኢይደልወከ ሄሮድስ ታውስብ ብእሲተ እኁከ ፊልጶስ፣ የወንድም የፊልጶስን ሚስት ልታገባ አይገባህም የሚል ቃል ነበረ። ይህ ቃል ግን ንጉሱን አስቆጣ። ዮሐንስ ግን መምህር ወመገስጽ ዘኢያደሉ ለገጽ፣ የሰው ፊት አይቶ የማያዳላ፣ ምክንያቱም በቅን በፍትሕ የሚፈርድ ነው። እርሱ ዓለምን የዓለምን ጣዕም አልተመለከተም። የዚህ ዓለም የሚብረቀረቀው ነገር አላታለለውም። ኑሮ በምድረ በዳ ነው። ከሰዎች ጋር ሳይበላና ሳይጠጣ ነው የመጣው። ስለዚህ ይህ ዓለም አያታልለውም። ንጉሱ ከፍ ብሎ አንገቴን ይቆርጠኛል፣ ዝቅ ብሎ እግሬን ይቆርጠኛል ብሎ አልፈራም። አይገባህም ብሎ ነገረው። የዚህን ጊዜ እንዳይገለው ወዲያው እስመ ከመ ነቢይ ርእይዎ ለዮሐንስ፣ ዮሐንስን እንደ ነቢይ ያከብሩት እንደ አባት ያፍሩት ስለነበረ ሕዝቡ አመፅ ያስነሱብኛል ብሎ ፈራ፣ ተጨነቀ። ከዛ በኋላ ጳጉሜን አንድ ቀን ወደ እስር ቤት አስገባው። ማንን? ዮሐንስን። ንጉሥ ሄሮድስ ለምንድን ነው እንደዚህ የምትለኝ? ይህን ቃል እንዳትናገር አሁን እስር ቤት አቆያለሁ። ነገር ግን የማትተው ከሆነ የማትመለስ ከሆነ ከፍ ብዬ አንገትህን እቆርጣለሁ አለው። ዮሐንስ የሚፈራ አይደለም። ምክንያቱም የሚናገረው በማን ቃል ስለሆነ? በእግዚአብሔር ቃል ስለሆነ፣ መንፈስ ቅዱስ የሞላበት ስለሆነ፣ ከእናቱ ማኅፀን ጀምሮ ቀደስኩከ እምከርሠ እምከ እንደተባለው እንደ ነቢዩ ኤርምያስ በመንፈስ ቅዱስ የተሞላ ስለሆነ እግዚአብሔርን እንጂ የሚመለከት ሰውን አይደለም። ምክንያቱም ሐዋርያት ምን ብለዋል? እኛስ ለእግዚአብሔር ብናደላ ይሻላል እንዳሉ ተገርፈው ሲወጡ ቅዱስ ዮሐንስ ሳይፈራና ሳያፍር አይገባም እያለ ይናገረው ነበር። ከዕለታት በአንድ ቀን ግን በዚሁ ማለት ነው ከጳጉሜን ካለፈ በኋላ መስከረም አንድ ቀን ታላቅ ግብዣ ተደረገ ይላል። የንጉሱ ልደት ነበረ፣ የሄሮድስ ልደት። የዚህን ጊዜ በዚህ በንጉሱ ልደት ደግሞ አንድ የምትጨፍር ወይም ደግሞ አንድ ዘፋኝ ሰሎሜ የምትባል የሄሮድያዳ ልጅ ተገኘችና በድምጿ ታቀነቅን፣ በአንገቷ ደግሞ እስክስታ ትወርድ ጀመረ። በእርሱና በሕዝቡ መካከል ታላቅ ደስታ ሆነ። ሄሮድስንና ታዳሚዎችን አስደሰተቻቸው። በዛ ላይ ደግሞ ወይን ይጠጣል፣ ስካር አለ። የዚህን ጊዜ ሄሮድስ ምን አላት? የለመንሽኝን ሁሉ እሰጥሻለሁ፣ የማልሰጥሽ ዙፋኔን ብቻ ነው፣ መንግስቴን ብቻ ነው። ከዚህ ውጭ ያለውን ነገር ግን አደርግልሻለሁ ብሎ በነገስታቱ፣ በመኳንንቱ፣ በወይዛዝርቱ፣ በታላላቅ ሰዎች ፊት ቃል ገባላት ይላል። እንግዲህ አንዳንዴ ወይን ሰው ሲጠጣ በስካር የሚናገረውን አያውቅም። ተናግሬ ነበር እንዴ ይላል። ጠዋት ይነሳና ግድ የለም መጥነህ ጠጣ፣ በኋላ ከመጸጸት። አሁን በዓል ነው አይደል? ይህን በዓል ምክንያት አድርገው የሚሰክሩ ሰዎች አሉ። በአንድ ቀን ስካር ዘላለም የማንወጣው ጸጸት ውስጥ እንዳንገባ። ምክንያቱም ስካር ራሱ ወይን ነው የሚያዝዘው። ሶስት ገዢዎች አሉ ተብሏል በዕዝራ ሱቱኤል ላይ። ሴት ገዢ ናት፣ ወይን ገዢ ነው፣ ንጉሥ ገዢ ነው ይላል። አያችሁ ሶስት ገዢዎች። አሁን ሌሎቹን ልተወውና ምክንያቱም የሴትና እንትን የመጣሁበት ጉዳይ አይደለም፣ ግን ከሁሉም ሴት ትበልጣለች። ምክንያቱም ዛሬ ለመግለጽ ጊዜ የለም። እና ወይን አንድ ገዢ ነው። ገደል ይውደቅ ባህር ይጥለቅ አያውቀውም፣ የሚናገረውንም አያውቅም። ንጉሱም ሞቅ ብሎታልና በሞቅታ የለመንሽኝን ሁሉ እሰጥሻለሁ አላት። ከዛ ሰሎሜ ሄዳ እናቷን እማዬ አለች፣ ዛሬ ንጉሥ እኮ የለመንሽኝን ሁሉ አደርግልሻለሁ አለኝ፣ ምን ልበለው አለች። ሄደችና ጥሩ ልጄ፣ አሁን አንቺ ወርቅ ብር አትበዩ፣ እኔ የእርሱ ሚስት ሆኜ ንግስት እንዳልባል፣ አንቺ የኔ ልጅ ሆነሽ የእሱ ልጅ ሆነሽ የንጉስና የንግስት ልጅ እንዳትባይ ምክንያት የሆነን ዮሐንስ ነውና ዮሐንስን ስብከት ሰምቶ ነው እርሱ እኔን የፈታኝ። ስለዚህ እኔ የእሱ ሚስት ሆኜ ንግስት እንድባል፣ አንቺ የኔ ልጅ ሆነሽ የንጉስና የንግስት ልጅ ከሆንሽ እንኳን አይደለም ግማሹ መለው የኛ ነው፣ ማን ይከለክልናል? ስለዚህ ምክንያቱን ከስሩ መንቀል ነውና ዮሐንስን ራስ ቆርጠህ ስጠኝ በይው አለቻት። እንዴ እማዬ የዮሐንስ ራስ አይላስ አይቀመስ ምን ያደርግልናል አለቻት። አሁን የነገርኩሽ እኮ አሳማኝ ምክንያት ነው። ምን አለ ያልኩሽን ብታደርጊ። ከዛ በኋላ እኔ ያውቃለሁ። የሚናገረው የለም፣ ከዛ በኋላ የሚሰብከው የለም፣ የሚገስጸው የለም። እኔ የእሱ ሚስት እሆናለሁ። የንጉስና የንግስት ልጅ ነሽ እኮ የምትሆኙ። አሁን ያልኩሽን ሄደሽ አድርጊ አለቻት። ሄዳ ንጉሥ ሆይ ሺህ ዓመት ንገስ፣ ትናንትና የለመንሽኝን ሁሉ አደርግልሻለሁ ብለኝ ነበረ። ስለዚህ እነሆ እኔ የምፈልገው ወርቅ ብር አይደለም፣ የዮሐንስን ራስ ቆርጠህ በሰሃን አድርገህ ስጠኝ አለችው። ወተከዘ ንጉሥ በእንተ መሐላው፣ ንጉሥ ስለ ቃሉ አዘነ። ያዘነው ስለ ሁለት መንገድ ነው። አንደኛ ሕዝቡን ስለሚፈራ፣ ሁለተኛ ደግሞ የሚያስተምረውን ትክክል ነው ብሎ የሚያስብ ነበረ። ስለዚህ መሐላውን እንዳያፈርስ በነገስታቱ፣ በመኳንንቱ፣ በታላላቅ ሰዎች ፊት ነው የማለው። ግን ቅድም ደብራችን ሰንበት ትምህርት ቤት ሲዘምሩ ምን ብለው ነበረ? እምይሄሶ ለሄሮድስ ይብላ መሐላሁ፣ ቃሉን ቢበላ ይሻለው ነበር እኮ ዮሐንስን ራስ ከሚቆርጥ። አይ በቃ እንዲህ አይነት ቃል እኔ አይደለም ሌላ ነው የፈለኩት ቢል ይሻለው ነበረ። ነገር ግን እሱ ቃል ገብቶ እንዴት ቃሉን ይበላል እንዳይባል ወአዘዘ ንጉሥ ከመ ያሀብዋ፣ ንጉሥ ሰራዊቱን ጭፍሮቹን ላከና ቆርጣችሁ ከእስር ቤት ወስዳችሁ ቆርጣችሁ በሳህን አድርጋችሁ ስጧት አለ። ያንን የዮሐንስን ራስ ቆርጠው በሳህን አድርገው ሰጧት። የሚገርማችሁ ወዲያው የዮሐንስ ራስ ወይም ደግሞ ዮሐንስ አላለፈም፣ ሕይወቱ አላለፈም። 15 ዓመት ራሱ ዞራ አስተምራለች። ከ15 ዓመት በኋላ በምድረ አረቢያ አርፋ ደጋግ ሰዎች አግኝተዋት ተቀብራለች ማለት ነው። ይህ እንዴት ሊሆን ይችላል? ጥያቄው በሃይማኖት ነው የሚመለሰው። ስለ ዮሐንስ በጣም ብዙ ጥያቄዎች አሉ። ነገር ግን መልሱ ሃይማኖት ነው። እግዚአብሔር ይችላል። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ሄዳ ለጌታችን ለኢየሱስ ክርስቶስ የዮሐንስ ራስ ሰግዳለች። ባለሽበት ጸንተሽ አስተምሪ አላት። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለች ታስተምር ነበረ። የዮሐንስ ራስ ከሞተው ከተቆረጠ በኋላ ሄሮድስ አንቲጳስን ትገስጸው ነበረ። የወንድም ሄሮድስ ፊልጶስን ሚስት ልታገባ አይገባም ይለው ነበር። የሚገርማችሁ ነገር ሄሮድያዳን ሚስት አላደረጋትም፣ እንደውም አስገደላት ይላል። ተጸጸተ፣ እሱ ራሱ ተጸጸተና እርሱም በክፉ አሟሟት ሞተ። ሁሉ ነገር ያልፋል የሚባለው ለዛ ነው። ክፉ የሰሩ ሰዎችም ያልፋሉ፣ መልካም የሰሩ ሰዎችም ስራቸው ይቆያቸዋል። ስለዚህ ዮሐንስ ባህታዊ ነው፣ በገዳም የኖረ መምህር ነው፣ ያስተማረ ነቢይ ነው፣ ትንቢት የተናገረ ሰማዕት ነው። በ30 ዓመቱ ሰማዕትነትን የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ሆኖ የተቀበለ ካህን ነው። ያጠምቅ ነበረ። ዮሐንስ ብዙ ጸጋዎች አሉት። ከብዙ ጸጋዎች ብዙ ቃል ኪዳን አሉት። ቃል ኪዳኑን ተናግሬ ጨርሳለሁ። በጣም ብዙ ናቸው፣ ግን ከብዙ ይህን ቃል ኪዳን ብታውቁ ቢያውቁ ሰዎቹ ባልቀሩ በእውነት በዛሬው ዕለት ዮሐንስም በተጠራበት ሄደው ገድሉን ቢሰሙ እነሆ ከመከራ ሥጋ ከመከራ ነፍስ አድናቸዋለሁ። በእርሱ ስም የተዘከረውን ዝክር ቢመገቡ በሃይማኖት ጸንተው በምግባር ቀንተው ሥጋዬን ደሜን እንዲቀበሉ አደርጋቸዋለሁ። የእርሱ ስም የእርሱ ጽላት ባለበት ገድሉ በተነበበበት ልጆቻቸውን ክርስትና ያስነሱ ልጆቻቸው በበረከት እንዲያድጉ አደርጋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ መጥምቅ ቃል ሰጥቶታል። ቃል ኪዳን ገብቶለታል። ስለዚህ መለኮትን ያጠመቀ ከትውልድ የለም። ሊቁም ሲናገር ዮሐንስ ከማከ፣ እንዳንተ ዮሐንስ መለኮትን ያጠመቀ የለም። ራጉኤል በትጋሁ ወኢዮብ በጽድቁ፣ ኢዮብ በጻድቅነቱ፣ ራጉኤል በትጋቱ መለኮትን አላጠመቁም። ኢተክህሎሙ ያጥምቁ፣ ሊያጠምቁ አልቻሉም። አንተ ነህ ያጠመቅክ። ዮሐንስ ምን ብሎ ነበረ? የጫማውን ጠፍር ልፈታ የማይገባኝ ብሎ ነበረ። ራሱን ዝቅ ስላደረገ አምላካችን መድኃኒታችን ደግሞ ከፍ ከፍ አደረገና ራሱን እንዲያጠምቅ አደረገ። ዝቅ ዝቅ ያለ ከፍ ይላል ማለት ይሄ ነው። እንኳን አደረሳችሁ። እና ታሪኩ ይሄ ነው። የእግዚአብሔር ልጆች በብዙ መከራ ውስጥ በብዙ ስቃይ ውስጥ ብትሆኑ የዮሐንስና የዘካርያስና የኤልሳቤጥን ታሪክ ማንበብ ያጽናናችኋል። ባለትዳሮች በትዳር ውስጥ ብዙ ፈተና አለ። በዛ ፈተና ውስጥ ከዚህ የበለጠ ፈተና ይደርሳል ብዬ አላምንም። ባሏን አታ ልጇን ይዛ ተሰዳ፣ በዛ ደግሞ ልጇን ጥላ ሞታ። እስኪ እግዚአብሔር ጠልቷቸዋል እንዴ ልትሉ ትችላላችሁ። እግዚአብሔር በጣም ይወዳቸዋል። ምክንያቱም የኤልሳቤጥ ራሱ የቀበሯት ቅዱሳን መላእክት ሚካኤል ገብርኤል ነውና። አላበዛባችሁም። 15 ደቂቃ ብዬ ነበር፣ በዛ መሰለኝ። ይቅርታ ጠይቃለሁ። ያስተማረን የመከረን የገሰጸን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የዛሬ ዓመት በሰላም ያድርሰን። ይቆየን።